እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ መጽሐፈ ምሳሌ የሚል ነው። እግዚአብሔርን አጋዥ አድርገን የ20ኛውን ቀን ትምህርት እንጀምራለን። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 5 ላይ ያለውን ኃይለ ቃል በጸሎት መንፈስ ሆነን እናነባለን። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። ቅዱስ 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 የዘመናት አምላክ እግዚአብሔር እናመሰግንሃለን።
አሜን።
ምሕረትህን ያገነንክልን ሰውን የምትወድ ኤልሻዳይ ከፍ ከፍ እናደርግሃለን።
አሜን።
በእውነትህ እብለት በፍቅርህም ወረት የለብህምና በኃይልህ መድከም በዙፋንህም መታጣት አልገጠምህምና በእውነት እናመሰግንሃለን።
አሜን።
እንደ ቸርነትህ ይህንን ቀን ስላዘዝክልን ይህንንም ሰዓት ስለባረክልን ተመስገን።
አሜን።
ባሪያዎችህን እውነት በሆነው ቃልህ ምራን።
አሜን።
በሚያሳርፈው ምክርህ ባሪያዎችህን አሳርፈን።
አሜን።
በሚመራው ቃልህም ደግሞ ወደ እውነት አድርሰን።
አሜን።
እንደ ቸርነትህ ሕይወታችን ለአንተ የተሰጠ ኑሯችንም አንተን የሚያከብር ይሁንልን።
አሜን።
የምናስበው የተቀደሰ፣ የምንናገረው የተፈወሰ፣ የምናደርገው ሁሉ ደግሞ ለአንተ ምስጋና የሚያመጣ እንዲሆን እንለምንሃለን።
አሜን።
እኔን ባሪያህንና በፊትህ ያሉትን እነዚህን ባሪያዎችህን ስለ ስምህ ይቅር በል።
አሜን።
አጽናን።
አሜን።
ለመናገር ጉልበት፣ ለመስማትም ማስተዋል፣ ለመኖርም አቅም ሆነን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ርዕሳችን መጽሐፈ ምሳሌ የሚል ነው። እግዚአብሔር አምላክ የሕይወት መሪ፣ የሕይወት አስተዳዳሪ ነው። እግዚአብሔር አምላክ ሕይወትን ከነመመሪያው ነው የሰጠን። አንድ የከበረ ዕቃ ቤታችሁ ገዝታችሁ ስትገቡ፣ አንድ መገልገያ ዕቃ ቤታችሁ ገዝታችሁ ስትገቡ አብራችሁ የምታገኙት ነገር ዕቃውን ወይም ያንን መገልገያ የምትጠቀሙበትን የአጠቃቀም መመሪያ ይዛችሁ ትገባላችሁ። የአጠቃቀሙን መመሪያ የጻፈላችሁ የምትጠቀሙበትን ዕቃ የሰራው ነው። በአጠቃቀሙ መመሪያ መሰረት ከተጠቀማችሁት ዕቃው ቀላል ነው፣ ደግሞም የሚሰነብት ነው። ሕይወት የተባለውን ትልቁን ተቋም እግዚአብሔር ሲሰጠን መመሪያ አድርጎ የሰጠን መጽሐፍ ቅዱስን ነው። መጽሐፍ ቅዱስን የሕይወታችን መሪ ካደረግነው ሕይወት ቀላል ነው። መጽሐፍ ቅዱስን የሕይወት መሪ ካደረግነው እያንዳንዱ ቀን የሚዋል ቀን ነው። የሚውልብን ቀን ሳይሆን የሚዋል ቀን ነው። መጽሐፍ ቅዱስን የሕይወታችን መሪ ካደረግነው ዘመናችንም ረጅም ነው። ብዙ ሰው ሩቅ እያየ ቅርብ ያደረው በመጽሐፉ ሳይሆን በራሱ ስለሚመራ ነው። ወገኖቼ ሁላችንም ብንሆን የጎረቤት ጠላቶችን እንጠነቀቃለን፣ ሐሳባችንን ግን አንጠነቀቀው። ሁላችንም ብንሆን ክፉዎች የሚያስቡብንን ምክር ሁልጊዜ እንፈራዋለን፣ ስሜታችንን ግን እንጋልበዋለን። ከጎረቤቶቻችን ክፋት በላይ ስሜት ሲመራን ወደ ትልቅ ገደል እናመራለን። ከጠላቶቻችን ወጥመድ በላይ ስጋ ለሚለን ነገር ሁሉ እሺ ስንል በእውነት ራሳችንን በታላቅ አዘቅት ውስጥ እናገኘዋለን። የትኛውም ጠላታችሁ ሲኦል አያገባችሁም። የገዛ ምርጫችሁ ግን ከእግዚአብሔር ለይቶ ራሳችሁን በሲኦል እንድታገኙት ያደርጋችኋል። እስከ ዛሬ ሲኦል የሚያደርስ ጠላት የለም። ሲኦል የሚያደርስ ምርጫ ግን አለ። እስከ ዛሬ ሲኦል የሚያደርስ ባላጋራ የለም። ሲኦል የሚያደርስ ስሜት ግን አለ። ልብ አድርጉ። ሕይወት ምርጫ ናት። እያንዳንዱ ቀን ካልመረጥን አንድ እርምጃ መራመድ የማንችልበት ነው። ለመምረጥ ደግሞ ትክክለኛ ዕውቀት ያስፈልጋል። በራሱ ማስተዋል የሚደገፍ የሚመርጠው አለ። በእግዚአብሔር ቃል የሚደገፍ ደግሞ የሚመርጠው አለ። መጽሐፍ ቅዱስን መከታተል፣ መጽሐፍ ቅዱስን መማር ያስፈለገን ከሚያጸጽት ውሳኔ ለመዳን ነው። ልብ አድርጉ። መጽሐፍ ቅዱስ የትላንት ስህተትን የሚክስ፣ የዛሬ ፍርሃትን የሚያሸንፍ፣ የነገን ጉዞ የሚቀድስ ነው። መጽሐፍ ቅዱስ የትላንት ስህተትን የሚክስ፣ የዛሬን ትግል የሚያሸንፍ፣ የነገን መንገድ የሚቀድስ ነው። የትኛውም ፈላስፋ የትኛውም ጠቢብ ቃል ትላንትን ወደኋላ መልሶ ሊክስላችሁ አይችልም። የዓለምን ባህሪዋ ያባከነውን ነገር የሰራነውን ስህተት እያስታወሰች በጸጸት ማንገብገብ ነው። የጌታ ምሕረቱ ግን ያለፈውን የሚሰርዝ ብቻ ሳይሆን የጌታ ደሙ ያለፈውንም የሚክስ ነው። ልብ አድርጉ። ስለ ትላንት ስርየት ብቻ አይደለም፣ ስለ ትላንት መካሻ የምታገኙት በእግዚአብሔር ቃል ውስጥ ነው። ዛሬ ለብዙ ሰው ግብ ግብ ነው። ፀሐይ ወጥቶ የጨለመበት ስንት ሰው አለ። ንፋስ እየነፈሰ ልቡ የታፈነ ስንት ሰው አለ። ብዙ ሰው ከቦት በበረሃ እንዳለ ብቸኝነት የሚያንገበግበው ስንት ሰው አለ። ስጋጃ ምንጣፍ ላይ እየተራመደ የበረሃ አሸዋ የሚያሰምጠው ስንት ሰው አለ። የውሃ ፍራሽ ላይ እየተኛ የሚቆረቁረው ስንት ሰው አለ። አይዞ የሚለው እያለ የከፋው ስንት ሰው አለ። ለዚህ መድኃኒቱ የእግዚአብሔር ቃል ነው። ምቾት የማይደርስበትን የህይወት ቀጠና፣ ወዳጅ የማይደርስበትን የህይወት ቀጠና፣ ገንዘብ የማያረካውን የህይወት ሸለቆ የሚያረካ የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ብቻ ነው። ልብ አድርጉ። በቃል የተገኘው ዓለም የሚራመደው በቃል ነው፣ የሚያልፈውም በቃል ነው። ፈጣሪ ቃል፣ ገዢ ቃል፣ አሳላፊ ቃል። ወገኖቼ በክርስትናችን የምንወድቀው የእግዚአብሔርን ቃል መፈጸም ያቃተን ቀን ሳይሆን የእግዚአብሔርን ቃል መስማት ያስጠላን ቀን ነው። አንድ ታማሚ ሰዎች የሚሰጉለት የህመሙን ጽናት አይተው አይደለም። ሰዎች በጣም የሚሰጉት ሐኪም የነገረውን ነገር አገናዝበው አይደለም። ምግብ ያቆመ ቀን ነው በጣም የሚሰጉት። ምግብ ያስጠላው ቀን ነው በጣም የሚሰጉት። ከበላ ምንም አይሆንም ነው የሚባለው። ሰው የእግዚአብሔርን ቃል ከተመገበ ምንም አይሆንም። ይከፋል ግን ይጽናናል። ያዝናል ግን ይበረታል። ይደክማል ግን ይጓዛል። አዎ ወገኖቼ፣ እንደ ሚዳቋ ብንሮጥ መልካም ነው። ካልሆነም እንደ ኤሊ ብናዘግምም መልካም ነው። በእግዚአብሔር ቃል ውስጥ መቆም የለም። በእግዚአብሔር ቃል ውስጥ መቆም የለም። ስላልቆማችሁ ነው ዛሬ ቃሉን የምትሰሙት። ስላልቆማችሁ ነው ዛሬ ወደ እግዚአብሔር ቤት የመጣችሁት። ስላልቆማችሁ ነው ዛሬ በጽሞና የምትሰሙት። ብዙ ትግሎች ሊኖሩባችሁ ይችላል። ስጋችሁ እየተፈታተናችሁ ሊሆን ይችላል።
ምርጫ እያሰከራችሁ ሊሆን ይችላል፣ ግን አልቆማችሁም። እግዚአብሔር ይመስገን። ስለዚህ ካልቆምን የሚያቆመው የእግዚአብሔር ቃል ከኛ ጋር ነው። ልብ አድርጉ። ሐኪሙ መርፌ ሲወጋችሁ የእናንተ ጥረት አይደለም መድኃኒቱን መድኃኒት የሚያደርገው፣ መድኃኒቱ በራሱ መድኃኒት ስለሆነ ነው። የእግዚአብሔር ቃል ከሕይወታችን ሲዋሃድ በራሱ ይሰራል። አንዳንዶቻችሁን ምናልባት የሚሰራችሁ እየጠረበ እየቀረጸ እየሞረደ ሊሆን ይችላል። አንዳንዶቻችሁን የሚሰራችሁ እቤት አስቀምጦ ሊሆን ይችላል፣ የከተማ መናኛ አድርጎ። አንዳንዶቻችሁን የሚሰራችሁ ከብዙ ግርግርና የአደባባይ ሕይወት ገለል አድርጎ በቤት ሸሽጎ ሊሆን ይችላል። ግን የእግዚአብሔር ቃል የሚሰራ ነው። እግዚአብሔር ይመስገን። የሚሰራ ቃል ነው። ሰራተኛ ቃል ነው። ተኝቶ የማያድር ቃል ነው የእግዚአብሔር ቃል። አይገርማችሁ? እናንተ ተኝታችሁ ቃሉ ይሰራል። አዎ ቃሉ ሰይፍ ነው። በመንፈስ ቅዱስ እጅ ላይ ያለ ሰይፍ ነው። ሰይፍ ነው ቃሉ። መጽሐፈ ምሳሌ ስለ እግዚአብሔር ቃል ክብረት ይናገራል። ባነበብነው ክፍል ላይ በፍጹም ልብ በእግዚአብሔር ታመን፣ በፍጹም ልብ በእግዚአብሔር ላይ ታመን። እንዲህ ያለውን መታመን ሊሸከም የሚችል እግዚአብሔር ብቻ ነው። በፍጹም ልባችሁ በሰው ላይ ብትታመኑ እንደውም ያለ ቀኑ ይከዳችኋል። ያለ ቀኑ ወገኖቼ፣ ይሄንን ጠረጴዛ ያለ አቅሙ ብታሸክሙት ያለ ቀኑ ነው የሚሰበረው። አንድ ቀን መሰበሩ እኮ አይቀርም። አንድ ቀን መናዱ አይቀርም። የዘላለም ጠረጴዛ የለም። ነገር ግን ጠረጴዛውን 10 ዓመትም ጠረጴዛውን እስከ ዛሬ ማታም መጠቀም እንችላለን። በአቅሙ ስናሸክመው። ወዳጆቻችሁ እናንተ ጋር የሚቆዩት በአቅማቸው ስታሸክሟቸው ነው። መልአክ ስታደርጓቸው ሰው ናቸው። እግዚአብሔር ስታደርጓቸው አፈር ናቸው። ከሰዎች ጋር የሚያጣላን ነገር ሰዎቹ ሰው አለመሆናቸው አይደለም፣ እግዚአብሔር አለመሆናቸው ነው። እግዚአብሔርነት በምጥ አይገኝም። መልአክነት በእኛ ምኞት አይገኝም። አዎ ወገኖቼ፣ በልኩ ማፍቀር ጥሩ ነው። በልኩ ለመጥላት እንኳን ይረዳል። በልኩ ማፍቀር መልካም ነው። በልኩ ለመጥላትም ይረዳል። ያለ ልክ ከወደዳችሁ ያለ ልክ ነው የምትጠሉት። መልአክ ካልን ሰይጣን ነው የምንለው፣ ሰው ካልን ግን ሰው ነው የምንለው። በፍጹም ልብህ በእግዚአብሔር ታመን። በፍጹም ልብህ በእግዚአብሔር ታመን። ወገኖቼ በጣም ስትታመኑት ሰው አይወድም። በጣም ስትታመኑት ምንም ዛሬ ታማኝነት ቢሰማውም እንኳ ነገ ራሱን እየተጠራጠረ መፍራት ይጀምራል፣ መስጋት ይጀምራል። የአቅሙን ያህል እንዳይሆን ከአቅሙ በላይ ስንታመነው ይከዳናል፣ ይከዳናል። ወገኖቼ ሴትየዋ አዲስ ወዳጅ ይዛ ኑሮ ቡና አፍልታ ታጠጣዋለች። ታዲያ ቡናው ልክ ሲቀዳ አንቺዬ ይላታል። አቤት። በጣም እንደምወድሽ ታውቂያለሽ? አዎ አውቃለሁ። እንደው ፍቅሬን በደንብ እንድትረጅልኝ ቡናው ላይ እንትፍ በይበትና አብሬ ልጠጣው አለ። የኔ ጌታ እጅግም ሲወዱኝ አልወድም አለችው። ወገኖቼ ሰው እጅግም ስታምኑት አይወድም፣ እጅግም ስትወዱት አይወድም። በልኩ በልኩ የልክ ዓለም ነው። በልካችሁ ለብሳችኋል፣ በልካችሁ አሰፍታችኋል። በልኩ በልኩ ወገኖቼ፣ አዲሱ መሪ እየተዘዋወሩ፣ እኔ ብዙ አልነበርኩኝም ከመጣሁ ነው የሰማሁት። እየተዘዋወሩ ሁሉም ሰው ይሄ ይደረግልን፣ ይሄ ይደረግልን፣ ይሄ ይደረግልን ይላቸዋል። መታመን አስፈራቸውና እኔ እኮ ከሰማይ የወረድኩ መልአክ አይደለሁም፣ የአንድ ገበሬ ልጅ ነኝ፣ አብረን እናየዋለን። መታመን ንጉስ እንኳን ይፈራል። የነገሰ እንኳን የሚፈራው መታመን ነው። በእኔ እመኑ ያለው ግን የሚታመነው እግዚአብሔር ነው። እግዚአብሔር ይመስገን። እመኑኝ የሚል ከእግዚአብሔር በቀር አይገኝም። እመኑኝ የሚል ከእግዚአብሔር በቀር አይገኝም። ለምን? እንደታመነው ስለሚገኝ፣ እንደታመነው ስለሚገኝ። አዎ ወገኖቼ፣ መታመን ታላቅ ነገር ነው። መታመን የከበረ ነገር ነው። ሌባ፣ ቀማኛ የሚባሉ ሰዎችን ስትጠራጠሯቸው ሳይሰርቋቸው አይቀሩ። ስታምኗቸው ግን ሽባ ነው የሚሆኑት። ስታምኑት ወገኖቼ የሚዘልፍ አንደበት ዝም ይላል። ስታምኑት የሚቦረቡር እጅ ለምለም ይሆናል። ስታምኑ ክፋትን ማስቆም ትችላላችሁ። ስትጠራጠሩ ግን የተጠራጠራችሁትን ትወርሳላችሁ። ተጠራጥራችሁ የማይቀርላችሁ ከሆነ አምናችሁ መጎዳት ይሻላል። በጥርጣሬ 10 ዓመት ከምትጎዱ በእምነት አንድ ቀን ብትጎዱ ይሻላል። ጥርጣሬ ወገኖቼ እየተጎዱ መኖር ነው። ማመን ግን አንድ ጊዜ መጎዳት ነው። በማመን ውስጥ እግዚአብሔር ይክሳል። በጥርጣሬ ውስጥ ስሌት ያከስራል። አዎ ሌባ እንኳ ሲያምኑት የሚታመን ከሆነ እግዚአብሔርማ፣ ሰው እንኳ ስታምኑት የሚታመን ከሆነ እግዚአብሔርማ። ሰዎች ሰርግ ይደግሳሉ፣ ትልቅ ግብዣ ያደርጋሉ። ወገኖቼ ጠብቁ የሚሉት ዋናውን ዱርዬ ነው። ዋናውን ከፖሊስ በላይ ነው ጸጥታውን የሚያስከብረው። ከደንብ አስከባሪው በላይ ነው ጸጥታውን የሚያስከብረው። መታመን ለሱ ጥቁር አለት ነው፣ ሊሸከመው ይከብደዋል። መታመን ዱርዬን ባህታዊ ካደረገ፣ ሌባን መጽዋች ካደረገ፣ ሽፍታውን ባህታዊ ካደረገ፣ ጻድቁን እግዚአብሔርማ፣ ቅዱሱን እግዚአብሔርማ። አዎ በፍጹም ልብ በእግዚአብሔር ታመን፣ ታመን። ልብ አድርጉ። በዚህ ዓለም ላይ ስትኖሩ በይሆናል ሂሳብ የምትጓዙ ከሆነ ትጎዳላችሁ። ይሆናልም አይሆንምም የዓለሙ ውሎ ነው። ይሆናልን ብቻ አታስቡ፣ አይሆንምን አስቡ። ከሆነላችሁ እግዚአብሔር ትልቅ ነው፣ ካልሆነላችሁ እናንተ ሰው ናችሁ። አለመሆን ወገኖቼ ተስፋ አያስቆርጥም። አለመሆን ግን አንድ ነገር ያስተምራል። እኔ ሰው መሆኔ። በዚህ ዓለም ላይ የሚያጸጽተው አለመሞከር እንጂ አለመሳካት አይደለም። በዚህ ዓለም ላይ የሚያጸጽተው አለመሞከር እንጂ አለመሳካት አይደለም። አለመሳካትማ የኔን ሰው መሆን የሚያሳወቀኝ፣ የአቅሜን ልክን ያሳወቀኝ፣ የአፈር ካብ መሆኔን ያሳወቀኝ። በፍጹም ልብ በእግዚአብሔር ታመን። በፍጹም ልብ እግዚአብሔር ወዶ ይጠላኛል፣ ታምኖ ይከዳኛል ብለህ አትስጋ። በፍጹም ልብ በእግዚአብሔር ታመን። እግዚአብሔር ይመስገን። አዎ ወገኖቼ፣ ፍጹም ልብን የሚጥሉበት፣ ፍጹም ልብን የሚሰጡት እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። እግዚአብሔርም የኛና የእርሱ ገንዘብ ብቻ እንዲሆን ልባችንን የራሱና የኛ ገንዘብ አድርጎ ሰጥቶናል። ይህንን ልባችንን ወገኖቼ እኛና እግዚአብሔር ብቻ እናውቀዋለን። የዚህ የልባችን መክፈቻ ያለው እኛ ጋርና እግዚአብሔር ጋር ብቻ ነው። ስለዚህ ልባችን ለእግዚአብሔር ሊሆን ይገባዋል። ሐሳባችን ለእግዚአብሔር ሊሆን ይገባዋል። እምነታችን ለእግዚአብሔር ሊሆን ይገባዋል። መጽሐፍ እንደሚነግረን ይህንን ዓለም የሚያሸንፈው እምነታችን ነው። ይህንን ዓለም የሚያሸንፈው ምናችን ነው? እምነታችን ነው። የግል እምነታችን የሚታመንበት ኃያል መሆኑ። ሰዎች ከልባቸው በዛፍ ያምናሉ፣ ከልባቸው በድንጋይ ያምናሉ፣ ከልባቸው በወንዝ ጅረት ያምናሉ። እምነታችን ብቻ አይደለም፣ የምናምንበት ነገር የሚታመን መሆኑ እርሱ ዓለምን ያሸንፋል። እግዚአብሔር ይመስገን።
አሜን።
ዛሬ ያለው ትምህርት ሰዎች እምነታቸውን እንዲያምኑ የሚያበረታታ ነው። የሚያበረታታ ነው። ይሄኛውን ህንፃ ጨበጥ አድርገህ የኔ ነው በል ያንተ ይሆናል ነው የሚባለው። አይሆንም ወገኖቼ፣ አይሆንም። ይሄ እኮ ሐሳባዊ ሌብነት ነው። ሐሳባዊ ቅሚያ ነው። ያ ህንፃ የኔ ነው ብላችሁ የእናንተ ባልሆነ መጠን የምትመኙት የሰውየው መሞት ነው። ልብ አድርጉ። ስርቆትን ግድያ ይከተለዋል። ስርቆትን ግድያ ይከተለዋል። ሰዎች እምነታቸውን ነው እያመኑ ያሉት፣ ክርስቶስን አይደለም። እንደዚህ ይሆናል በል ይሆናል። እንደዚህ ይሳካል በል ይሳካል። ፈቃደ እግዚአብሔር፣ እግዚአብሔር ከፈቀደ። አዎ መጽሐፉ በብዙ የድል ቃሎች የተሞላ ነው። የድል ቃሎቹን ግን ራስጌያቸውን ግርጌያቸውን አብራችሁ አንብቡት። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ሲል ምን ማለት ነው? መራብንም መጠማትንም ማግኘትንም ማጣትንም ከፍታንም ዝቅታንም ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ክርስቲያንነታችሁ ወገኖቼ በሕይወት ትግል ውስጥ ባለድል ያደርጋችኋል እንጂ ያለ ትግል አያደርጋችሁ። ያለ ትግል አያደርጋችሁ። ትግል ከሌለ ፈዛዛ ነው የምንሆነው ወገኖቼ። ትግል ከሌለ ፈዛዛ ነው የምንሆነው። ሁላችንም አይገባንም እንጂ ቁንጅና ማለት የአፍንጫ አይደለም። ቁንጅና ማለት የመልክ አይደለም፣ የቀለም አይደለም። ቁንጅና ንቃት ነው። ንቃት ነው። አዕዋፋቱን የምትወዷቸው ለምንድን ነው? በጣም ከባድ የሆነ ንቃት ስላላቸው ነው። ንቃቱን ያመጣው ግን ጠላት ነው። ጠላት ነው ወገኖቼ። ውሾቹን ንቁ ያደረጋቸው ምንድን ነው? ሌባ ነው። አለበዚያ ፈዘው ይቀራሉ፣ ያስጠላሉ። ንቃት እንኳን በሰው አይደለም በእንስሳት ዓለምም ውበት ነው። ንቃት እንዲመጣ ጠላት አስፈላጊ ነው። ንቃት እንዲመጣ ትግል አስፈላጊ ነው። እግዚአብሔር ይመስገን። እግዚአብሔር መከራዎቻችንን ለውበት አድርጓቸዋል። እኛ የሚያከስሙን የመሰሉን ፈተናዎች የሚያበሩን መሆናቸውን የምናውቀው በእድሜ የበሰለን ጊዜ ነው። በእድሜ ስንበስል ነው። የሚመሩን እንኳ አይታችሁ ከሆነ ፍዝዝ ብለው ይከርሙና የሆነ ነገር ሲነሳ አንደኛ ምንጥስ፣ ሁለተኛ እንደዚህ፣ ሶስተኛ የጥልቁ የጥልቅ የምን እንደዚህ አድርገናል ብለው ተነቃቅተው ቁጭ ይላሉ። አያችሁ፣ ሁልጊዜም ትግል ሰውን ያነቃዋል ያነቃዋል። አለበዛ በፍዘት ትውልድ ይጋጫል። በፍዘት ወገኖች ሁሉም መስመሩን ይስታል። ልብ አድርጉ።
እግዚአብሔር እውነተኛውን ደስታ የደበቀው አንድን ነገር ለማግኘት ፈልገን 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 ደክመን ደክመን ተስፋ ቆርጠን እንደገና ተስፋ አድርገን ያገኘነው ቀን የሚሰማን ደስታ እሱ ነው እውነተኛ ደስታ እሱ ነው ወገኖቼ። ልብ አድርጉ። እግዚአብሔር በጥንቃቄ እንድትይዙት የሚፈልገውን ነገር ከትግል በኋላ ነው የሚሰጣችሁ። ስለዚህ ዛሬ ትግል ላይ ካላችሁ ታገኛላችሁ ያንን ነገር። ነገር ግን ጥንቃቄ እንዳይጎድል ተጠንቀቁ፣ ተጠንቀቁ ወገኖቼ። የጊዜ ዋጋ የምትከፍሉበት ምኞታችሁ እግዚአብሔር አክብራችሁ እንድትይዙት የሚፈልገው ነገር ነው። ያለ ትግል ከሰጣችሁ እንደ ቀላል ትጥሉታላችሁ። እንደ ቀላል። እናት እንኳ ልጇን የምትወድበት የመጀመሪያው ምክንያቷ የምጥ ዋጋ ስለከፈለችበት ነው። ገና ከጅምሩ ስላስማጣት ነው። ገና ከጅምሩ። በፍጹም ልብ በእግዚአብሔር ታመን። በፍጹም ልብ በእግዚአብሔር ታመን። ልብ አድርጉ ወገኖቼ፣ እግዚአብሔር ለእምነት ዋጋ ይከፍላል። ለእምነት ዋጋ ይከፍላል እግዚአብሔር። እግዚአብሔር የእምነትን ዋጋ የሚከፍለው በምድርም በሰማይም ነው። በምድርም በሰማይም ነው። ኖህ ያመለጠው የዳነው ከስጋ ሞት ነው። እምነት ከስጋ ሞትም ያድናል፣ ያድናል ወገኖቼ። ያለ ጊዜ ከመቀጠፍም ያድናል፣ ያድናል ወገኖቼ። እምነት በምድርም በሰማይም ዋጋ የሚከፍል ነው። ዋጋ የሚከፍል ነው። እንደ እምነት የሚያከብር ነገር የለም። እምነት ማለት ሌጣ በሆነው በእኛ ዓለም ላይ የእግዚአብሔርን ሀልዎት መጋበዝ ነው። እምነት ማለት በምንችለውና በማንችለው ነገር አሳማሪውን እግዚአብሔርን እለፍ ብሎ መንገድ መልቀቅ ነው። የምናገረው ግልጽ ነው። እምነት ማለት ከጌታ ጋራ መራመድ ሳይቻል ቀርቶ ደግሞ በሱ ትከሻ ላይ ሆኖ ማለፍ ነው። ሁል ጊዜ ከጌታ ጋር መራመድ አይኖርም። አንዳንዴ ተዝለፍልፎ መውደቅ አለ። ስለዚህ የጫንቃው ላይ የጫንቃው ጌጥ ሆነን ያንን ቀን ማለፍም ነው። እምነት ማለት ወገኖቼ፣ እምነት ማለት እግዚአብሔር ቅዱስ ነው ብሎ ማመን ብቻ አይደለም፣ እኔ ኃጢአተኛ ነኝ ብሎ ማመንም ነው። በፍጹም ልብ በእግዚአብሔር ታመን። ስንቶቻችን ነን በእግዚአብሔር በፍጹም ልባችን የታመን ነው ወገኖቼ? ብዙዎቻችን እየበላን ይርበናል፣ እየጠጣን ይጠማናል፣ እየለበስን ይበርደናል፣ ቤት እያደርን ፍርሃት ይንጠናል። በብዙዎች ተከበን ምንም እንደሌለን ነው የምንናገረው። ልብ አድርጉ። ለዚህ ስሜታችሁ እግዚአብሔር ለምን ዝም አላችሁ? እግዚአብሔር ራበኝ ማለትን ያስተናግዳል። በመንግስቱ ራበኝ ማለት ህጋዊ ጥያቄ ነው። አልረካውም ማለት ግን መልስ የለውም፣ መልስ የለውም ወገኖቼ። አዎ እምነት ማጣት እየበላን እንዲርበን ያደርጋል። እምነት ማጣት እያለን እንደሌለን እንድንኖር ያደርገናል። በዚህ ዓለም ላይ ያጡ ሰዎች ብቻ አይደለም፣ ሰጥቷቸው ያላወቁበት ብዙ አሉ። በዚህ ዓለም ላይ ያጡ ሰዎች ብቻ አይደለም፣ የምስጋና ድሆች ብዙ አሉ። ከገንዘብ ድህነት የምስጋና ድህነት የከፋው ነው ወገኖቼ። ለምን? ምስጋና የራቀውን ያቀርባል፣ ምሬት ደግሞ ያለውን ይሸኛል። ምስጋና በረሃውን ያለመልማል፣ ምሬት ደግሞ ለምለሙን ያራቁታል። በፍጹም ልብ በእግዚአብሔር ታመን። ሁላችንም ዛሬ በእግዚአብሔር ቤት የምንራመድ ሰዎች በነፍሴ የት እገባለሁ አይደለም የሚያስጨንቀን፣ የት ሀገር እሄዳለሁ ነው። ምን አይነት ስራ አገኛለሁ ነው።
ምን አይነት ገንዘብ አገኛለሁ ነው። የነፍሳችንን ነገር ወገኖቼ በሁለተኛነት ነው የያዝነው። ለኛ ሁል ጊዜ አንደኛው የማይረካው ስጋ ነው። አንደኛው ሁል ጊዜ እሱ ነው። ልብ አድርጉ። የትኛውም የዓለም ሀብትና ንብረት ቢኖራችሁ እርሱ ቁጥር ነው። ቁጥር ማብቂያ ስለሌለው አትረኩም፣ አትረኩም። ማብቂያ የለውም። ይህን ያህል ገንዘብ ቢኖራችሁ፣ ይህን ያህል ገንዘብ ቢጨመርላችሁ ቁጥር ድንበር የለውምና መርካት የለም። መርካት በእግዚአብሔር ነው። እግዚአብሔር ይመስገን። እግዚአብሔር ካላረካችሁ ምን ያረካችኋል? እግዚአብሔር ካላሳረፋችሁ ምን ያሳርፋችኋል? ወገኖቼ በዚህ ዓለም ላይ የነበሩ ብዙ ነገስታቶች ህዝባቸውን እያስራቡ ገንዘብ አሻግረዋል። እንዴት ሰው ከድሃ ቀምቶ ባለጠጋ ሀገር ያስቀምጣል? እንዴት ወገኖቼ? የሰለጠኑት እኮ ከድሃ ህዝብ እየዘረፉ ነው ህዝባቸውን ያንቀባረሩት። እንዴት ከተራበ ህዝብ ይወሰዳል? እነዚህ ሰዎች ከህይወታቸው አልፈው ስለ ሞታቸው ተጨንቀዋል። ሞተው ስለመመለክ፣ ሞተው ስለመመለክ የራሳቸውን መልክ ያስደረሱ እኮ ነበሩ። ሲሞቱ በስማቸው እንዲጸለይ የራሳቸው ጽላት እንዲቀረጽላቸው እኮ ፕሮግራም የነደፉ ሰዎች ነበሩ። ዛሬ ግን መቃብራቸው አልተገኘም። ማቀድ ይቻላል፣ መድኃኔዓለም ካልፈረመበት ግን ከንቱ ነው። ወገኖች ብዙ እቅድ መዘርዘር ይቻላል፣ አማኑኤል ካልፈረመበት ግን ውድቅ ነው። አዎ በእግዚአብሔር ማመን አልቻልንም፣ አልቻልንም። ብዙዎቻችን አይተን እንዳላየ ነው የምንኖረው። እግዚአብሔር ሲያበላን ሲያጠጣን አይተናል። ነገር ግን ዛሬም ፍርሃት ይንጠናል፣ ዛሬም ጭንቀት ያናውጠናል። መጽሐፉ እንደውም የሚለው ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ማለት የአሕዛብ ጥያቄ ነው። የምትበሉት የምትጠጡት ክርስቲያን ስለሆናችሁ አይደለም፣ ሰው ስለሆናችሁ ነው። እግዚአብሔር ለሰውነታችሁም በጀት አለው። እግዚአብሔር ይመስገን።
አሜን።
ለሰውነታችሁም በጀት አለው። እናንተ እኮ ልጆቻችሁን ወደዚህ ዓለም ስታመጡ ይሄንን ራሱ ይቻል እኔ ይሄንን እችላለሁ ብላችሁ አይደለም፣ ሙሉ ለሙሉ እንደምታኖሩት እርግጠኛ ሆናችሁ ነው። እግዚአብሔር በአቅሙ አቅሙን ለክቶ እንጂ አቅማችሁን አይቶ ወደ ዓለም ስላላመጣችሁ ክብር ምስጋና ለእርሱ ይሁን።
አሜን።
በአቅማቸው እንደኖራችሁ ለምንድን ነው አሁንም አቅማችሁን እያያችሁ የምትፈሩት? በፍጹም ልብ በእግዚአብሔር ታመን። ብዙ ሰው በፍጹም ልቡ በእግዚአብሔር አልታመነም። ንስሐ እየገባም ይደነግጣል። እግዚአብሔርን ይቅር በለኝ እያለም እንደገና የበደለኝነት ስሜት ያሰቃየዋል። ከእግዚአብሔር ዙፋን ይልቅ ሕሊናውን ይፈራል። ከእግዚአብሔር ምሕረት ይልቅ ከሳሾቹን ይፈራል። በፍጹም ልብ በእግዚአብሔር ታመን። እግዚአብሔር በነፃ ከለቀቀ ማንም አይዝህም። እግዚአብሔር ከማረ ማንም አይከስህም። እግዚአብሔር ወደ መንግስቱ ካስገባ አያደርጉትም እንጂ መላእክት እንኳ ቢያኮርፉ እነርሱ ይወጣሉ እንጂ አንተ አትቀርም። ለምን? የእግዚአብሔር ምሕረት ይግባኝ የለውም። ምሕረቱን እኛ እንኳ ሽረን ስንጨነቅ ምሕረቱ ግን እየቀጠለ ነው ያለው። ምሕረቱ በእኛ እምነት ላይ እንኳ አልተመሰረተም። ምሕረቱ በታማኝነቱ ላይ ነው። ስላለፈው ዘመናችሁ በጣም ራሳችሁን የምትከሱት ለምንድን ነው? እማትመልሱት ቀን ላይ ለምን ትቆማላችሁ? የያዛችሁትን ቀን ለምን አትሰሩበትም? አዎ እውነተኛ ክርስትና ትላንት ላይ መዘግየት አይደለም፣ ነገ ላይ መፍጠን ነው። ነገ ላይ መፍጠን ነው። ጌዲዮንን ታስታውሳላችሁ። ጠላትን ፈርቶ በወይን መጭመቂያ ጉድጓድ ውስጥ ስንዴ ይወቃ ነበረ። ምን አይነት ልፋት ነው! ውድማ ላይ ነው ስንዴ የሚወቃው። ንፋስ በሌለበት አብሮ እኮ ገለባውም ስንዴውም አብሮ ነው የሚወርደው። ድካም ላይ ነው ያለው። እግዚአብሔር ግን ተገለጸና ምነው አንተ አማኝ መሆን ቢያቅት ወንድ አትሆንም ወይ አላለውም። እኛ እንለው ነበረ። ምንድነው እንዲህ የሚያንጠለጥለው? 9 ጊዜ ከመፍራት አንድ ጊዜ መሞት ይሻላል እንል ነበር። እግዚአብሔር ግን አንተ ኃያል ጽኑ ሰው አለው። እግዚአብሔር ስለ አሁን አያወራም። እግዚአብሔር ስለሚመጣው ነው የሚያወራው። እግዚአብሔር ስለሆናችሁት አይናገርም። እግዚአብሔር ስለምትሆኑት ነው የሚያውጀው። ክብር ምስጋና ለእርሱ ይሁን።
አሜን።
ዛሬ ምንም ልትሆኑ ትችላላችሁ ወገኖች፣ ምንም አስተሳሰባችሁ የወደቀ፣ ምኞታችሁ የአረም እርሻ ሊሆን ይችላል። ንግግራችሁ የማይባርክ፣ ተግባራችሁ የማይፈውስ ሊሆን ይችላል። ነገ ግን ሌላ ናችሁ። እግዚአብሔር ይመስገን።
አሜን።
ሌላ ናችሁ ወገኖቼ። አድራሻችሁ ለራሳችሁ እስኪጠፋችሁ ድረስ እግዚአብሔር ሌላ ሰው ያደርጋችኋል። መንፈሱ ሌላ ሰው ያደርጋችኋል።
አሜን።
በእግዚአብሔር በፍጹም ልብ ታመን። አዎ ወገኖቼ፣ ከዛሬ ይልቅ ነገ የተሻለ ነው። ነገ የተሻለ ነው። ለራሳችሁ ካቀዳችሁት እቅድ እግዚአብሔር ለእናንተ ያቀደው እቅድ ይበልጣል። በስጋም በነፍስም የሚንከባከባችሁ አማኑኤል ለእናንተ ያቀደላችሁ እቅድ ትልቅ ነው፣ ትልቅ ነው ወገኖቼ። እግዚአብሔር የሚበቃችሁን ሳይሆን የሚተርፋችሁን ነው የሚሰጣችሁ። እግዚአብሔር የሚበቃችሁን ብቻ አይደለም፣ ብዙዎችን የምትታደጉበት ጥበብ ጭምር ነው የሚያፈስላችሁ። ለምን? እኛ እንደ ሰውነታችን ስንለምን እርሱ እንደ አምላክነቱ ስለሚመልስ ነው። እግዚአብሔር ይመስገን። እኛ እንደ ሰውነታችን እንመኛለን። እንደ ሰውነታችን የስሙኒ በርበሬ የስሙኒ ሽሮ ችርቻሮ እንለምናለን። እርሱ ግን እንደ አምላክነቱ ይመልሳል። እግዚአብሔር ይመስገን። በፍጹም ልብህ በእግዚአብሔር ታመን። በፍጹም ልብህ በገደል አፋፍ ላይ የሚሄደው ሰው ወገኖቼ የሚወድቀው መርገጫው ስለጠበበ አይደለም። በዋናነት የሚወድቀው ፍርሃቱ ነው። ልወድቅ እችላለሁ የሚል ፍርሃት ሳይጥለን አይቀርም። በድል እራመዳለሁ፣ በከፍታ ላይ ያስኬደኛል ብለን ስናምን ግን በእውነትም ባለድል እንሆናለን። ልብ አድርጉ። ድል በትግል ብቻ አይደለም፣ ድል በማመን ነው። ድል ተቀብለን ድል ካላደረግን ታግለን ድል ማድረግ አንችልም። እግዚአብሔርን ማግኘት በራሱ ትልቁ ድል ነው። የመጨረሻውም ድል እሱ ነው። አዎ በእርሱ ስናምን ወገኖቼ ትግላችን ሁሉ ድል አለው። አንድ ነገር እመኑ፣ ትግል አለ፣ እንደገና ድል አለ። የመጨረሻው ግን ድል ነው። እግዚአብሔር ይመስገን። የመጀመሪያው ፈተና ሊሆን ይችላል፣ የመጨረሻው ግን ድል ነው። በፍጹም ልብ በእግዚአብሔር ታመን ይልና በራስህም ማስተዋል አትደገፍ። ልብ አድርጉ ወገኖቼ፣ በዚህ ዓለም ላይ በምስክር ወረቀቱ የሚያስብ ሰው አለ። በዲፕሎማው የሚያስብ ሰው አለ። በዲግሪው የሚያስብ ሰው አለ። በሁለተኛ ዲግሪው የሚያስብ ሰው አለ። በሶስተኛው ዲግሪው የሚያስብ ሰው አለ። እነዚህ ሁሉ የእንጀራ እውቀቶች ናቸው። የህይወት እውቀት አይደሉም። የመንፈሳዊነት እውቀት አይደሉም። የነገረ መለኮት ትምህርታችን እንኳ እርሱ የመንፈሳዊነት እውቀታችን ላይሆን ይችላል። የመንፈሳዊነት መረዳት ከእግዚአብሔር ጋር በመራመድ ብቻ የሚገኝ ነው። የምርምር ውጤት አይደለም ወገኖቼ። መምህር ለተማሪ የሚሰጠውም አይደለም። እግዚአብሔርን የመቅመስ፣ እግዚአብሔርን የማየት፣ እምነትን ተጨባጭ የማድረግ ውጤት ነው። ስለዚህ በእግዚአብሔር በፍጹም ልባችን ካመንን አንድ ነገር እንጥላለን። በራሳችን ማስተዋል አንደገፍም። ወገኖቼ ባለፈው እንደተነጋገርነው ባለንበት ዘመን ላይ እውነት እርግጠኛ ሳይሆን እውነት አንጻራዊ ነው እየተባለ ነው። ያንተ እውነት ለአንተ ነው፣ የኔ እውነት ደግሞ ለኔ ነው። አትስበከኝ፣ አልሰብክም፣ አልደርስብህም፣ አትድረስብኝ።
እውነት አንጻራዊ አይደለም። እውነት የተቆረጠ ነው። እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እውነት አንጻራዊ አይደለም። እውነት ማለት ገና የሚደረስበት አይደለም። እውነት ማለት በጲላጦስ አደባባይ የቆመው ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። በራስህ ማስተዋል አትደገፍ። ዛሬ ብዙ ሰው ስትሰሙት በእምነት ዓለም እንኳ በእግዚአብሔር ከሚያምነው በራሱ ማስተዋል የሚደገፈው ብዙ ነው። ብዙ ወጣቶች እኔ እንደሚመስለኝ ነው የሚሉት። እኛ ምንም አይመስለን ነገር አለ። እኔ እንደሚመስለኝ፣ እኔ እንደደረስኩበት፣ እንደኔ መረዳት፣ መንፈሴ እንደሚመሰክርልኝ። ወገኖቼ ድሃ እዛ ጋ ወድቆ ስሜታችሁን ነው ቃሉን ነው የምታምኑት? ስሜታችሁ አልራራም። እስክትራሩ ትቆያላችሁ ወይስ እውነቱን ትፈጽማላችሁ? ስሜታችሁን አስቡት። መስከረም ሲጠባ የነበረው ስሜታችሁና የዛሬ ስሜታችሁ አንድ አይነት ነው ወይ? ፍጹም ተገልብጧል እኮ። ካበሻ ይገላግለኝ የሚለው መስከረም ላይ፣ አሁን ደግሞ በሀገሬ ያኑረኝ ይሆናል። ስሜታችን ፍጹም ሲገለባበጥ የሚኖር ለእኛ እንኳ ዘመድ የማይሆን ነው እንኳን የእግዚአብሔርን ቃል ሊተካ። አዎ በራስህ ማስተዋል አትደገፍ። አልተሰማኝም ብሎ ሰው እንዴት የእግዚአብሔርን ቃል ከመስበክ ዝም ይላል? መስክር እኮ ነው የተባለው። አልተሰማኝም ብሎ ሰው እንዴት የታመመን ሰው አይጎበኝም? አልተሰማኝም ብሎ ሰው እንዴት ወንድሙን አይወድም? ስሜት የቃሉን ቦታ ከያዘ አደገኛ ነው፣ አደገኛ ነው። ለዚህ ነው ወገኖቼ ብዙ ትውልዳችን ሃይማኖትን እንደ ጨርቅ ሲለዋውጥ የሚኖረው ከእግዚአብሔር ቃል ይልቅ ስሜቱን ስለሚያምን ነው። ስሜቱን ስለሚያምን ነው። ሲገለባበጥ ነው የሚኖረው። ብዙ መሰረት ያለው አንድ ጉልላት የለውም። ብዙ መሰረት የሚያበዛ ሰው አንዱን አይጨርስም። አዎ በራስህ ማስተዋል ምን አትበል፣ አትደገፍ። ፈቃድ እግዚአብሔርን ጠይቅ። ቃሉ ምን ይላል በል። ከመንፈሳውያን አባቶችና መምህራን ጋር ምከር። በራስህ ማስተዋል አትደገፍ፣ አትደገፍ። የቀደሙት አባቶች፣ የቀደሙት ነቢያት፣ የቀደሙት ነገስታት አገር ተከቦ የጠላት ጦር መጥቶ ልውጣን ይላሉ። ጠላት መጥቷል እኮ ወገኖቼ። ከዚህ በኋላ የሚያስፈልገው ሰራዊት ማሰማራት፣ አዋጅ መንገር፣ ጦር መሳል ነው። ልውጣን ድል በመሳሪያ ሳይሆን ድል በእግዚአብሔር ስለሆነ ልውጣን ይላሉ። በራሳቸው ማስተዋል አይደገፉም። ልመጽውትን ልጹምን አይሉም። ይሄ የተገለጠ ፈቃድ ነው። ልመስክርን አይሉም። ላጽናናን አይሉም። ይሄ የተገለጠ የእግዚአብሔር ፈቃድ ነው። የማይጠየቅ ፈቃድ አለ። የማይጠየቅ ፈቃድ አለ። አልስረቅን አይባልም። የታወቀ ነው። የታወቀ ነው። አዎ ብዙ ሰዎች በራሳቸው ማስተዋል ነው የሚደገፉት። ጌታ ሆይ እነገሌ ዛሬ ካልመጡ በእውነት መጽሐፍ ቅዱስን ሳነብ ነው የምውለው፣ ከመጡ ግን ትንሽ ወጥቼ መቀማመሴ አይቀርም። ይሄ ስሜት ነው። ይሄ እውነት ነው። ይሄ ስሜት ነው። ይሄ ከእግዚአብሔር ጋር ቁማር መጫወት ነው። እውነት ስሜትን መግራት አለበት። ልብ አድርጉ። ያልተገራ ፈረስና ስሜት ሁለቱ አንድ ናቸው ይባላል። ሁለቱም ጋላቢያቸውን ካልጣሉ አይቆሙም። በስሜት የሚነዳ ሰው ሳይወድቅ አይቀርም። ስሜቱን የሚያምን አውቃለሁ የሚል ሰው ሳይጎዳ አይቀርም። አንዳንድ ጉዳቶች ካሳ አላቸው። አንዳንድ ጉዳቶች ግን ሳይካሱ የሚቀሩ ናቸው። አንዳንዱ በቁስል ይማራል፣ አንዳንዱ በሞት ይጠራል። ሞት ትምህርት የለውም።
ቁስል እንጂ ሞት ትምህርት የለውም ወገኖቼ። ስብራት እንጂ ሞት ትምህርት የለውም። ዛሬ ትልቁ ችግራችን ምን ይመስላችኋል ወገኖቼ? ትልቁ ችግራችን ቤተ ክርስቲያንንም ሀገርንም እያወከ ያለ ችግር ምን ይመስላችኋል? ሊቅ መብዛቱ አይመስላችሁ? ሁሉም ያውቃል። ሁሉም ሰው ይተነትናል። ሁሉም ሰው ያብራራል። ሁሉም ሰው ያስተምራል። ሁሉም ሰው ገለጻ ይሰጣል። ሁሉ ከተናገረ ማን ይሰማል? ወገኖቼ እግዚአብሔር ሁሉን አፍ አላደረገም። ሁሉ አፍ ከሆነ ጆሮ የለንም፣ ዓይን የለንም፣ እጅ የለንም፣ እግር የለንም። ሰይጣን ሰውየውን አግኝቶ እጁንም እግሩንም ልቡንም ኩላሊቱንም ጆሮውንም ዓይኑንም ጸጉሩንም ሁሉ ቅርጥምጥም አድርጎ በላው። አፉን ግን ተወው። ለምን ተውከው? ይሄንን ቢባል አፉ የኢየሱስ ነው አለ። አዎ ወገኖቼ አፋችን የጌታ ነው፣ መላው አካላችን ግን የኛ ነው። በራስ ማስተዋል መደገፍ፣ በራስ ማስተዋል መደገፍ። ተማሪነት መንፈስ በሌለበት ዘመን እግዚአብሔር መንፈስ ቅዱስ አይናገርም። ዛሬ እግዚአብሔር መንፈስ ቅዱስ ተናገረኝ ለማለት የሚማር መንፈስ ያስፈልገናል። የሚማር መንፈስ ያስፈልገናል። የተማሪነት መንፈስ ማለት ትህትና ነው ወገኖቼ። የእግዚአብሔር መንፈስ የሚሰለጥነው ትህትና ባለበት ነው። ደረት በሚነፋበት፣ ሌላውን የጠፋ እኔ ግን የዳንኩ ነኝ፣ ሌላውን የወደመ እኔ ግን የተረፍኩ ነኝ ተብሎ የሚመኩበት ቦታ አይደለም። ሌላውን ኃጢአተኛ እያሉ የሚያራክሱበት ቦታ፣ በመመጻደቅ ደግሞ የሚሰከርበት ቦታ ጌታ መንፈስ ቅዱስ የለም። መንፈስ ቅዱስ ያለው ትህትና ባለበት ነው። እግዚአብሔር ይመስገን።
አሜን።
ሁሉም ሰው የሚጠብቀው መልአክ እኮ አለው። ኃጢአተኛውም ሰው ቅዱስ መልአክ ይጠብቀዋል። ያ መልአክ ግን ከዚህ ጋር አልውልም ብሎ አንድ ቀን ስራውን ትቶ አያውቅም። እኛ ግን ኃጢአተኞችን ሰላም ለማለት ዓለማውያን ጋር ትንሽ ሰዓት እንኳን ተቀምጠን ለማጽናናት እንቸገራለን። በእውነት ወገኖቼ ሃይማኖትን ውብ ያደረገው እግዚአብሔር በእኛ ዓይን አለማየቱ ነው። እግዚአብሔር በእኛ ጆሮ ቢሰማ ኖሮ ማን ይድን ነበረ? ማን ይተርፍ ነበረ? እግዚአብሔር የራሱ ዓይን አለው። እግዚአብሔር የራሱ ሚዛን ያለው፣ እግዚአብሔር የራሱ መለኪያ ያለው። በራስ ማስተዋል አትደገፍ። በራሳቸው ማስተዋል የሚደገፉ ሰዎች ስህተትን በስህተት ለማጥራት ነው የሚጓዙት። ልብ አድርጉ ወገኖቼ፣ ደም በደም አይጠራም፣ ደም በውሃ ነው የሚጠራው። ስህተት በስህተት አይነቀስም። ስህተት በንስሐ ነው የሚነቀሰው። አንድን ስህተት በሌላ ስህተት መሸፈን አይቻልም። ስህተት የሚሸፈነው በንስሐ ነው፣ በንስሐ ነው። ለእግዚአብሔር ምንም ከምታደርጉለት ያደረጋችሁበትን ብታምኑለት ይሻለዋል። እግዚአብሔር ብቻ ንስሐን ያከብራል። እግዚአብሔር ብቻ ለንስሐ የክብር ዘውድን ያቀዳጃል። እግዚአብሔር ንስሐን የሚያፈቅር አምላክ ነው። ኃጢአትን ጠልቶ ኃጢአተኛን የሚወድ ጌታ ነው። ክብር ምስጋና ለእግዚአብሔር ይሁን።
አሜን።
በራስህ ማስተዋል አትደገፍ። ስለዚህ በጣም ራሳችንን ከማመን ቃሉን ማመን አለብን። በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። ልብ አድርጉ። ለማመን መካድ ያስፈልጋል። በእግዚአብሔር ለማመን ራስን መካድ ያስፈልጋል። በራሱ የሚያምን ሰው በእግዚአብሔር ሊያምን ፍጹም አይችልም፣ ፍጹም አይችልም። አዎ በራሱ ማስተዋል የሚደገፍ ትውልድ ወገኖቼ ይራመድ ይሆናል ጥቂት ቀን ግን አይጨርስም። ፍጻሜ ያለው መንገድ ከእግዚአብሔር ጋር መምከር ነው። ፍጻሜ ያለው መንገድ እግዚአብሔርን ቅደምልኝ እንጂ ተከተለኝ ለማለት ነው። እግዚአብሔርን ስናስቀድም መንገዳችን ብርሃን ነው። እግዚአብሔርን ካላስቀደምን መንገዳችን ጦርነት ነው። ከእግዚአብሔር ጋር መክራችሁ ልትከስሩ ትችላላችሁ፣ ግን ካሳ አላችሁ። ከራሳችሁ ጋር መክራችሁ ልታተርፉ ትችላላችሁ፣ ውድቀታችሁ ግን ትንሣኤ የለውም። የቱ ይሻላችኋል? የጅማሬ ድል ወይስ የፍጻሜ ድል? ከራስ ጋር መምከር የጅማሬ ድል አለው። ሮብዓም ከራሱ ጋር እኮ የመከረው ምን ማለት ነው? ከቢጤ ጋር መምከር እኮ ከራስ ጋር መምከር ነው። መምከር በእድሜ በእውቀት ከሚበልጡን ነው። ቢጤማ የተነፈስነውን አየር እንደገና መልሶ ማስገባት ነው። የተቃጠለ አየር አውጥቶ የተቃጠለ አየር ማስገባት ነው። አዲስ አየር ያለው ሽማግሌዎች ጋር የእግዚአብሔርን ቃል የሚያውቁ ጋር ነው። ከቢጤው ጋር የመከረ ለዕለቱ ያሸንፋል፣ ለዘላለም ይሸነፋል። ከእግዚአብሔር ጋር የመከረ ለቀኑ ዝቅ ይላል፣ ለዘላለም ከፍ ይላል። ከእግዚአብሔር ጋር መምከር ይሁንልን።
አሜን።
ከእግዚአብሔር ጋር መክሮ የከሰረ የለም። ከእግዚአብሔር ጋር መክሮ የጀመረ ያልፈጸመ የለም። ምክራችን ሁሉ ከእርሱ ጋር ይሁን።
አሜን።
እግዚአብሔርን በሸሸግነው ነገር ሁሉ እግዚአብሔር ይቅር ይበለን።
አሜን።
ይሄን ነገር ብጸልይበት ይከለክለኛል ብለን የፈራነው ነገር፣ ይሄን ነገር ብለምንበት ይነጥቀኛል ብለን የፈራነው ነገር፣ ከእግዚአብሔር የሸሸግነው ነገር ወገኖቼ፣ እርሱ ማለት በመቃብር ውስጥ የተዘጋ ሬሳ ማለት ነው። ይሄንን ሬሳ ሐሳብ ማውጣት አለብን። ከእግዚአብሔር ጋር መምከር አለብን። መጎዳትም ከጌታ ጋር መጎዳት ነው የሚሻለው። መክሰርም ከጌታ ጋር መክሰር ነው የሚሻለው። አዎ እውቀት የማይሰጠውን እድሜ የማይሰጠውን ጥበብ ከእግዚአብሔር ታገኛላችሁ። ክብር ምስጋና ለእርሱ ይሁን።
አሜን።
በእውነት በእርሱ እንድንታመን ከስሜታችን ከፍላጎታችን ይልቅ ፈቃዱን እንድናከብር ጸጋው ያግዘን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
ስለሰጠን ጊዜ፣ ስለ በጎ በረከትህ ሁሉ እናመሰግንሃለን።
አሜን።
አቤቱ ሆይ ካንተ ይልቅ ራሱን የሚያምነውን ትውልዳችንን ፈውስልን።
አሜን።
እንደ ቸርነት እኛም መታመናችን በአንተ ላይ ይሁንልን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።